2012፣ 2013፣ 2014፣ 2015።
እዴ በየ አንድ ነገር እርግጠኛ ሆኜ ልንገርሽ፣ ከለውጡ ዓመተ ምህረት ተነስተ ነው በስነ ስርዓት መቁጠር የጀመርኩት።
አረ ወፍ፣ ከአብዮቱ ነው የጀመርኩት። በእናትህ የተሰቡ ጓዶቼን ስም ራሱ እየጠራው እየሰራው ነበር። ዝም ብለህ ስራ በእናትህ።
አረ brother፣ fresh መሆንሽን አታስባትች እንዴ! 2000 ምናምን እኮ ጭራሽ አይሰራም።
አመሰግናለሁ አባቴ፣ ስለ ምክር አመሰግናለሁ። ዝም ብለህ የራስን ስራ። ምን አይነቱ ነው በእናትህ?
ወይኔ ያች ልጅ መጣች። አንተ እንዳለ የጂሙ crush ነሽ ነው የምልህ። ሁሉም ነው የሚወዳት። አንተ ያት በእናትህ። ሰላም አደራችሁ ሰዎች።
ሰላም ነው፣ እንዴት ነሽ? እግዚአብሔር ይመስገን። እንዴት ነሽ? 12893፣ 12894፣ 12000።
ኧረ ቅደት እንዴ አንተ፣ 2015 ተባብለናል ነበር እንዴ? አሁን ምን ሆነ ነው እንዴ?
በእናትሽ አይሹ፣ በእናትሽ አሁን 2015 ብዬ ነበር እኮ፣ የመርሳት ችግር አለበትና አሁን ዓመተ ምህረቱን ጠይቆኝ ማለት ነው ነግሬው ነበር። መልሶ አሁን ይጠይቀኛል።
ኦ ሲያሳዝን፣ በእናትህ fresh ና ግን አንተ አይቼ አላቅም። እዚህ ጂም ስትሰራ አይቼ አላቅም።
አረ ወፍ፣ እኔ እኮ ማታ ሰው በማይኖርበት ሰዓት ነው የምሰራው። ሌሊት 7 ሰዓት እገባና ወደ 11 ሰዓት ምናምን ሊነጋ ሲል ወጣ።
አይ እንደዛማ በጣም ጥሩ ነው። ኧረ አንተ ለውሸት የሆነ limit አብጅለት እንዴ። ጂሙ እኮ 3 ሰዓት እኮ ነው ማታ የሚዘጋው። ከዛ 12 ሰዓት ጠዋት ይከፈታል።
አይሽ አይደል እንዴት እንደሚረሳ ግን በእናትሽ። ባለፈው 9 ሰዓት፣ ሌሊት 9 ሰዓት ቤተሰብ አባሮት ማለት ነው መጣና እዚህ ሲያለቃቅስ ምናምን አብረን እየሰራን አጽናንቸው ምናምን እኮ ነው ሄደው ግን መልሶ
I feel you እኮ፣ እንደዚህ አይነት ችግር ያለባቸውን ሰዎች ግን መረዳት አለብን። በቃ።
በቃ ችግር አለበት በእናትሽ።
እና እዚህ ጂም ውስጥ ግን አሁን ለምን ያህል ጊዜ ሰራ?
Almost አሁን በቃ January ሲመጣ ማለት ነው 5 ዓመት ምናምን ይሆነኛል።
አንተ ትለያለህ ነው የምልህ። በቃ ትለያለህ። 3 ወሩ እኮ ነው ጂሙ ከተከፈተ። 3 ወሩ፣ በ3 ወር አንተ 5 ዓመት ትላለህ።
አንተ ዝም አትልም እንዴ?